ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ዛሬ የተለየ ፕሮግራም ነው የመጣ ነው። ናብሊሶች ነን ከሀገሬ ቴሌቪዥን። እንደምታዩት በዚህ ስቱዲዮ እኔና ብሬ ብቻ ነው ያለ ነው። ምን ነው ሁለታችሁ ብቻ እንደምትሉ እርግጠኛ ነን፣ ግን በጣም የምትወዱት ፕሮግራም ነው ዛሬ። ብዙዎቻችሁ በተለይ በዩቱብ ቻናላችንና በስልክ ቁጥራችን ጥያቄዎች ትልኩልናላችሁ፣ አስተያየት እንሰጣላችሁ፣ እናነበዋለን ሁላችንም። ግን ሁሉንም በአንድ የመመለስ ደግሞ በጣም ይከብዳል። አንዳንድ ጊዜ ደግሞ ለመምህር ብርሃኑ አድርሱልን፣ ለሽመልስ፣ ለሄኖክ አድርሱልን እያላችሁ ደግሞ የምትጽፉልን ጥያቄዎች አሉና እነሱን እስኪ የተወሰኑ ጥያቄዎችን እያነሳን ውይይት እናድርግልን። ዛሬ እንግዲህ ብሬን ብቻ ስቱዲዮ ይዘን መጥተናል። ለምንድን ነው ብሬ የምትዩ ብላችሁ ደግሞ ብዙ ሰዎች ጠይቃችሁኛል። ስለዚህ ከሱ ነው ማብራሪያ የምጀምረው። አብራችሁን ቆይታ እንድታደርጉ ጋብዛችኋለሁ። መልካም ጊዜ ይሆንልን። ብሬ ደህና ነህ? ዛሬ በግላጭ ስላገኘሁ መጀመሪያ የምጀምረው እንደው ኧረ እኛ ተሳቀቅን ሁላ ይሉኛል። አንቺ ብሬ ስትዩ እኛ የምንወደውን ሰው ይሉኛል። እና እኔም ከመውደዴ ነው አይደል? እኔ ብቻ አይደለም ሁላችንም እዚህ ያለ ነው ብሬ እያልን ነው የምንጠራህና ስለሱ ትንሽ መልስላቸው። ከዛ ሌላውን ጥያቄ አነባለሁ።
ቅሬታዬን ስለወሰዳችሁልኝ አመሰግናለሁ። ጥሩ ነው። እንደዚህ በባህላችንም በተለያየ መንገድ አክብሮት በእኛ ባህል በጣም ትልቅ ቦታ ያለው ነው። ስለዚህ አክብሮት፣ ተገቢው አክብሮት ለሰው መሰጠት አለበት የሚለው በጣም ጥሩና ተገቢ ነው። ግን አክብሮት የትኛው ነው የሚለው ደግሞ ትንሽ ሊያነጋግር ይችላል። እና እኔ አሁን እንግዲህ ከትምህርት ቤት ጀምሮ ከታችኛው ክፍሎች ጀምሮ ስናድግ ብዙ ጓደኞቼ እንደዚህ እያሉኝ ብሬ እያሉኝ ነው ያደግኩኝ። I think ያ ነው እያደገ እያሰፋ እየሰፋ መጥቶ በቅርበት የምንኖረው ሰው ሁሉ እንደዚህ ይሉኛል። እንዲሁም አንድ ጊዜ አንድ ትልቅ አባት ምን አሉኝ፣ እንደዚህ እሳቸው ባሉበት መጥተው ሁለት ሶስት ሰዎች በተደጋጋሚ እንደዚህ ብሬ እንደዚህ ብሬ እንደዚህ እያሉ ሲሄዱ አዩ እና መጀመሪያ ታዝበው ኖሯል ይመስለኛል። ምንድነው የታዘቡት? ያው ግን እኛ በጣም በደስታና በፍቅር እንደዚያ ስናደርገው አዩና ምን አሉኝ፣ አይ አንተ ብትመነኩስ ራሱ አባ ብሬ ነው እንጂ የሚሉህ
በሙሉ ስም አይጠሩም፣
እንደዛ አይሉም አሉኝና ገና ወደፊት ሁሉ ሊቀጥል ይችላል ማለት ነው በብዙ እድሜና ሁለት ነገሮችን ነው አስተያየት የምሰጥበት። ይሄ አንደኛ በቅርበትና አብሮ ብዙ ጊዜ ከመቆየት፣ አብሮ ከመስራት፣ አብሮ ከማደግ፣ አብሮ ከመማር ጋር ተያይዘው ሰዎች ይሄ ነገር በቀላሉ ሊቆምላቸው የሚችል አይመስለኝም።
ይከብዳል እና የራከን ይመስላል።
አዎ። እና ያንን በዚያ መንገድ ቢረዱት ጥሩ ነው ብዬ ነው የማስበው። አሁን እንለውጠው ሁሉ ብንል የሚከብደን ይመስለኛል ለብዙ ሰው። እኔም አሁን በጣም የሚከበሩ ሰዎችን በዛ በቅርበት ስጠራ ኑሬያለሁ እና ከዚያ የተለየ በመድረክ ላይ በቤተ ክርስቲያን ከሆነ አልሳሳትም፣ ግን እንደዚህ በእንትን እናደርገዋለን እና የሚያስቸግር ይመስለኛል እና ቢወስዱት ጥሩ ነው ብዬ አስባለሁ። ተመልካቾቻችንም ስለሰጡን አክብሮት እያመሰገን ማለት ነው። ሁለተኛው ግን ደግሞ እንዲሁ አክብሮት በዛ ያለ ይመስላል። እኔ ዝም ብዬ ስታስበው በእኛ ባህል ውስጥ ጥሩ አክብሮት መኖር እንዳለበት ሆኖ አንዳንዴ በጣም ሰፋ በዛ ገነን ያለ ይመስለኛል። እና እርግጥ ይሄ መስተካከል ያለበት በተቀባዮቹ በኩል ነው እና ሰዎች ያንን ሲወዱትና ሲፈልጉት ሰው ያንን እያየ የሚፈልጉት ይሄን ከሆነ እያለ አክብሮቱን እየጨመረ እንዲያውም አሁን የሌለ የስም የቅጽል የምን ዘመን ሆኗል። ያለማጋነን ለመናገር በሽታ ወደ መሆን አድጓል ማለት ይቻላል። በሽታ ወደ መሆን ይሄ አክብሮት መፈለግ ምናምን በትክክለኛው አገላለጽ እንግለጸው ከተባለ አንዳንድ ሰው ላይ ምናልባትም ብዙዎች ላይ በሽታ ወደ መሆን አድጓል እና በእውነተኛ ሕይወት በጣም የማቃለል የማዋረድ አይሁን እንጂ ሰውን ሆነ ብሎ የማቃለል የማዋረድ አይሁን እንጂ ያ በጣም አደገኛ ስለሆነ ማን ለሚያደርገው አይሁን እንጂ ቀላል እና በጣም መደበኛ በጣም በጣም የሆነው ነገር በጣም መለመድ አለበት፣ መስፋትም አለበት።
እስከሚገባኝ ድረስ በእኛም ሀገር ከቅርብ ጊዜ ወዲህ ይመስለኛል በጣም እየተጋነነ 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 የመጣው እና ያንን ነገር ባንለምደው ጥሩ ነው ባይ ነኝ እኔ። በጣም በጣም በሽታ ነው። በጣም በጣም በሽታ ነው። ሁላችንም የምንቆምበት ቦታ የተለየ አክብሮት ወይም ደግሞ ልክ አንድ ዲፕሎማት የሚከበረው አገሪቱን ወክሎ ስለሆነ አገልጋዮችን በዛ መጠንና መንፈስ የላካቸውን ለማክበር አክብሮት ሊሰጥ ይችል ይሆናል። ግን እውነት ለመናገር በጣም የበዛ መሆን የለበትም። ደግሞ እንደውም የኛ የላከን ወደ ትህትና ነው እንጂ ያስተማረው ወደ እንትን አይደለም። እና በልብ የሚሰጠው አክብሮት ነው ጥሩ። በልብ ስለ ሰዎች ለየትኛውም ሰው በተለይ ለሁሉም ሰው አክብሮት የምንሰጥ ከሆነ በጣም ጠቃሚ ነው፣ ለሁሉም ሰው ማለት ነው። ሌላውም ሰው ከሌላው ሰው የሚበልጥ እንደሌለው እያመነ መሆን አለበት። ምንድነው በዚህ መንገድ ነው የምንጠቀመውም በዚያ መንገድ ነውና እንድትፈቅዱልን በዚህ በእኛ በናብሊስም በሌሎች ውይይት ይህንን በጣም ልባዊ በሆነ መንገድ እንድትፈቅዱልን ነው እኔ የምጠይቀው ማሳሰበው።
በጣም ነው የምናመሰግነው።
እና የቆየ ወዳጅነታችን ቤተሰብነታችን ነው የሚገልጸው እንጂ ምንም እርግጠኛ ነኝ ሳታቀኝ በፊት ሳንተዋወቅ ቢሆን ኖሮ እሷም እንደዚህ የማለት ነገር እንደማይኖራት እርግጠኛ ነኝ።
ያኔ በረጅም ስም ነበር የምጠራው።
በዚያ መንገድ እንድትወስዱት።
አዎ። ለማንኛውም ገላግለኸኛል፣ እግዚአብሔር ይስጥልኝ። ከዚህ በኋላ ጥያቄም ከመጣ ወደ ላይ አንድ ቪዲዮ ያለ ገብታችሁ እዩ ማለት አይቀርም። የጠየቃችሁንም ደግሞ እናመሰግናለን። እናንተም ካላችሁ ፍቅርና አክብሮት ስለሆነ ጥሩ ነገር ነው ያነሳችሁት። ለጥያቄያችሁ መልስ አግኝታችኋል ብለን እናስባለን። እንግዲህ ዛሬ ለብሬ የመጡትን ጥያቄዎች እኔ ያነብለታለሁ፣ ይመልስልናል። ሌሎቻችሁም እንዲሁ ጥያቄዎች ካሏችሁ ልትልኩልን ትችላላችሁ። የመጀመሪያው ጥያቄ ጤና ይስጥልኝ ናብሊሶች፣ እንዴት ናችሁ? ብዙ ጊዜ ፕሮግራማችሁን እከታተላለሁ። በጣም ተወዳጅና አስተማሪ ፕሮግራም ነው። እኔ በአዲስ አበባ በሚገኝ ቤተክርስቲያን አገልጋይ ነኝ። ከዛሬ 4 ዓመት በፊት አንዲት ቤተክርስቲያን ከማውቃት ልጅ ጋር ተዋውቄ መግባባት ስንጀምር በቃላት ከምገልጸው በላይ ወደድኳት። ስነ ስርዓት ያላትና ጥሩ መንፈሳዊ ሕይወት ያላት ናት። ነገር ግን ፍቅሬን ለመግለጽ ሁለት ነገሮች ከለከለኝ ይላል። አንደኛ አገልጋይ ስለሆንኩኝ ፈቃድ እግዚአብሔር ባይሆንስ ብዬ ፈራው። ሁለተኛ ፍቅር ሲይዘኝ የመጀመሪያ ስለሆነ ልጅቷን ስነግራት ብትርቀኝስ ብዬ ፈራው፣ ፍርሃት አደረብኝ፣ ሰጋው ይላል። ብዙ ጊዜ የእኔ ካልሆነች ከልቦናዬ እንድትወጣ ጸሎት አድርጌ ሰላም አገኘው ስል መልሳ በሀሳቤ ትመጣለች። እናንተ ምን ትመክሩኛላችሁ? ከስነ ልቦና አንጻርና ከመንፈሳዊ አስተምሮ አንጻር መፍትሄው ምን ይሆን ይላል የመጀመሪያው ጥያቄ የላከልን ሰው። እንደዚህ ተመሳሳይ አይነት ጥያቄዎችም የመጡልን አሉና ጥያቄውን ባይጠይቁም በየቤታቸው ደግሞ እንዲህ አይነት ሀሳብ ያላቸው ልጆች ስለሚኖሩ ወጣቶች ለእነሱ ምን ትመልስላቸዋል?
እግዚአብሔር ይስጥልኝ። እንዲህ አይነቱን ነገር በዚህ በሚዲያ ከምናደርገው በስልጠና እንደዚህ አይነት ስልጠና የሚሰጡባቸው ቦታዎች አሉ። በቤተ ክርስቲያኖችም ይሰጣል። በሁሉም የክርስቲያን denomination እንደሚሰጥ አምናለሁ። እንደገና ደግሞ በእስልምናውም እንደሚኖር ተስፋ አደርጋለሁ፣ ወይም በሌሎቹም ይኖራል ብዬ አምናለሁ፣ ገምታለሁ። እና በእንደዚህ አይነት ቦታ እንደየእምነታቸው ሊያገኙ ይችላሉ። ግን በአጭሩ አሁን ይሄ ጠያቂያችን ጥሩ ጥያቄ ነው የቀረበው። የቤተ ክርስቲያን አገልጋይ ቢሆንም ሰው ነው እና በሰው ያለ ነገር አገልጋይ ስለሆነ አይቀርለትም። አገልጋይ ስለሆነ ግን በተለየ መንገድ መፍትሄ እየሰጠው ይሄዳል። ለምሳሌ ሰዎች ሆነን በጋራ የምናደርጋቸው ነገሮች ውስጥ አንዱ መብላት ነው። መብላት፣ መጠጣት ሶስት አይነት መልሶችን በሰውነታችን ላይ ያስከትላል። አንደኛ ከበላነው ውስጥ የሚወጣ አለ። ይህን ሰው ባለስልጣን በመሆኑ አገልጋይ በመሆኑ ምን በመሆኑ አይቀርለትም። ልክ ሰው በመሆን እንደምንበላው ሰው በመሆኑ ልክ እንደዚህ ነው። ጾታዊ ሁኔታዎችም ሰው ከመሆናችን ጋር የተገናኙ ናቸው። ስለዚህ አይቀሩም ማለት ነው። እና አሁን መብላት መጠጣት አንዱ reaction ያ እንደሆነው እና የሁሉም ሰው እንደሆነ ሁሉ ይህም ከሰውነት ጋር የሚገናኙ ነገሮች ናቸው። ከመብል ከመጠጥ ጋር የሚገናኙትን ሌሎቹን ሁለት ምላሾች አሁን አልመልስም፣ አስፈላጊ አይደሉም ማለት ነው። አንደኛው እርግጥ የታወቀ ነው፣ ወደ ሰውነታችን ቀርቶ ለሰውነታችን የሚሆንን ነገር አለው እና ያ ደግሞ ከመጠኑ ሲያልፍ ደግሞ ተጨማሪ ስሜት ደግሞ ያመጣል። እንደዚህ አይነት ነገሮች አሉት።
እና ያንን ነው እንግዲህ ተጨማሪ ነገሮች ማለት በሽታ አንዱ ነው። ለምሳሌ ለዛ ነው በበላነው ምግብ የሚያመን ማለት ነው። ትዕቢት፣ ኩራት፣ ኃጢአት ምናምን እንደዚህ የሚለውን ነገር ከዚያ ጋር የተገናኙ አለ፣ የሚያመጣቸው ነገሮች አሉ። እንደዛ እንደየሁኔታው ይስተካከላል። እና ሰው በመሆንህ የገጠመህ ስለሆነ ይሄ አናስቀረውም ማለት ነው። ለምሳሌ አንድ ሰው ለእድሜው ሲደርስ ወንድ ከሆነ ጺም እንደሚያወጣው፣ ሴቶች በሴቶች የሚታዩትን ነገሮች ከወር አበባ ጀምሮ እንደሚታይባቸው እንደዚህ አይነት ጾታዊ መሳሳቦች፣ ስሜቶች በሙሉ ይመጣሉ። እና ሀሳቡ ወደ ጋብቻ የሆነ ሰው ደግሞ ያንን manage የሚያደርግበት ወይም ያንን ነገር ወደ ውጤት ወደ ፍሬ የሚቀይርበት መንገድ አለው። ስለዚህ አንተም ጥያቄያችን የገጠመ ያ ነገር ነው፣ ተፈጥሯዊ ነው። ስሜቶቹ በራሳቸው እንደዚህ የተፈጥሮ ፍላጎቶች በራሳቸው ኃጢአትም አይደሉም፣ ወንጀልም አይደሉም፣ ድክመትም አይደሉም፣ ምንም አይደሉም። ወንጀልም ጥፋትም ኃጢአትም የሚሆኑት በምንሰጠው ምላሽ ውስጥ ያለው ነገር ነው እንጂ ስሜቶቹ፣ ፍላጎቶቹ ምናምኖቹ አይደሉም። ምሳሌ አንድ ሰው ያን ስሜቱም ሰብአዊ በሆነ መንገድ መቆጣጠር ሲያቅተው እንስሳዊ በሆነ መንገድ ይመልሰዋል። እንስሳ ስሜቱ ሲመጣ ፊቱ ወዳለ ተቃራኒ ጾታ እንስሳ አይደል ወንዶቹ የሚወጡት? እንደዚያ ሲያደርግ ይሄ ማስገደድ የምንለው ምን የምንለው እንስሳዊ ከእንስሳም ደግሞ ሰብአዊነት ደግሞ አብሮ ስላለው ይሄ consciousness ስላለው ወደ ማስገደድ ሲመጣ እና አንድን ነገር በተፈጥሯዊ መንገድ እና ትክክለኛ በሆነ መንገድ ካላስተናገድነው ኢተፈጥሯዊ በሆነ መንገድ የመሄድ እድሉ ከፍተኛ ነው። ስለዚህ ያ ነው ያን መልሱን የምንሰጥበት እና እኛ ያንን ነገር የምንመራበት የምንቆጣጠርበት መንገድ ነው ትልቁ ነገር። እና ያ ደግሞ እንደ እውቀታችን ይለያያል። ስለዚህ መጀመሪያ የሚያስፈልገው እውቀቱ ነው ማለት ነው። እውቀቱ ነው። ለምሳሌ ፈቃድ እግዚአብሔር ባይሆንስ ብሏል። አንድ ይሄ አሁን ትልቅ እውቀት አለው። አንድ ነገር በሃይማኖት ለምሳሌ በኦርቶዶክስ ፈቃደ እግዚአብሔር መሆኑ የሚታወቅባቸው መንገዶች ምንድን ናቸው የሚለው በመጽሐፍ የተጻፈ ነው። የመጀመሪያው የሁለቱ ፈቃደኞች ነው፣ ፈቃደኝነት ነው። የወንዱና የሴቷ ፈቃደኛ መሆን ነው። ሁለተኛ የወላጆቻቸው ፈቃደኛ መሆን ነው። ሶስተኛ የቤተ ክርስቲያኗ ፈቃደኛ መሆን ነው። ቤተ ክርስቲያኗ ፈቃደኛ መሆኗን የምትገልጸው በነፍስ አባቶቻቸው በኩል ነው። እነዚህ ሶስቱ ፈቃዳቸውን የሚገልጹት የሚመረምሩት መንገድ አለ። ወላጆችም የሚያጠኑት አለ፣ ልጁም ማየት ያለበት አለ፣ ቤተክርስቲያን ማየት ያለባት አለ። ዘላቂነቱን አሁን ይሄ በሰው ውስጥ መጀመሪያ ነው። አንድ ነገር ከመሆኑ በፊት ነው። እንዲሁም ዮሐንስ አፈወርቅ የተባለ አባት ምን ይላል? ለምሳሌ አንድ ሰው ልብስ ገዝቶ መቼም መርጦ ነው የሚገዛው፣ አይቶ አማርጦ እና የሚገዛውን ልብስ ለመግዛት ግን ብዙ ድካም ነው የሚሄደው። በጣም ብዙ ምርጫ ነው፣ ብዙ ሱቅ እናያለን፣ ብዙ ድካም ነው የሚያደርገው። ግን ያ ሁሉ ደክሞ የፈለገ ደክሞ በኋላ ከገዛው በኋላ የማይወደው ቢሆን የማይደሰትበት ቢሆን ምንድን ነው የሚከስረው ብሎ ይጠይቃል። ገንዘብ ነው የሚከስረው። እንኳን ልብስ ጫማ ምናምን ይቅርና መኪና ቢከስር ገንዘብ ነው የሚከስረው። ቤት ቢከስር ገንዘብ ነው የሚከስረው። ትዳር ግን ህይወት ጋር የተገናኘ ነገር ነው። በጣም ትልቅ ነው። ስለዚህ እነዚህ ሶስቱ አካላት የሚፈቅዱበት ምክንያት እነዚህን ክሳራዎች ለመቀነስ ነው። ለምሳሌ አንድ ሰው የሚመርጥበትን ወላጆች የሚያዩት የሚመርጥበትን ወይም የምትመርጥበትን መንገድ ያዩታል እና የተሳሳተ ከሆነ ያቃኑታል። ለዚያ ነው ይሄ እውቀት ያስፈልገዋል የምንለው ማለት ነው። በመልክ ብቻ ነው የሚመርጠው፣ በእውቀት ብቻ ነው፣ በገንዘብ ነው፣ በምንድን ነው፣ እነዚህ የሚሉትን ነገሮች ሁሉ እና በጣም አንድ ነገር ስኬታማ የምናደርገው እኛ ውስጥ ያለው አስተሳሰብ ትክክል ሲሆን ነው። በአብዛኛው ሌላው ሰው ትክክል ሲሆን ነው የሚመስለን። ለምሳሌ ወንዱ ጥሩ ሴት ሲያገኝ ትክክል ነው፣ ጥሩ ሴት ማግኘት አለበት። ግን እርሱ ጥሩ ካልሆነ ሴቲቱ ጥሩ በመሆኗ ብቻ ትዳሩ ጥሩ አይሆንም። ሴቲቱም ጥሩ ባል ይፈልጋሉ በብዙ መንገድ፣ ሀብት ያለው ሊሆን ይችላል፣ እውቀት ያለው ወይ ስልጣን ምናምን። ግን እሱ ብቻ በቂ አያደርገውም፣ በቂ አያደርገውም። እንደው በአመክንዮም ስናየው ሀሳቡ ራሱ ችግር አለበት። ምክንያቱም እኔ ጥሩ ሳልሆን እንዴት ነው ጥሩ ሰው የምፈልገው? እኔ ተገቢ ሳልሆን እንዴት ነው ተገቢ ሰው የምፈልገው የሚለው በጣም እንትን ነው። አንድን ነገር በጣም የተሳካ የሚያደርገው የራስ ጥሩ መሆን ነው። በነገር የራስ ትክክለኛ ሀሳብ መያዝ፣ ትክክለኛ እውቀት መገብየት፣ ለዛ የሚገባውን ዋጋ መክፈል የሚያስችል ሰብዕና፣ ይሄ commitment የምንለው እሱ ነገር ሲኖረን ምንም ችግር የለውም። በየትኛውም መንገድ ሆነን እየተወጣ ነው እንሄዳለን ማለት ነው። እና ለዛ ነው ዮሐንስ አፈወርቅ መጀመሪያ ነው ተገቢው ጥንቃቄ መደረግ ያለበት። ልክ አሁን ቤት መሰረቱ ላይ ነው። መሰረቱ ከተናጋ ምንም ያህል ፎቅ ቢሆን ይወድቃል። ምንም ያህል ፎቅ ቢሆን ደግሞም እያየነው ነው። ስለዚህ ይህን መሰረቱን ወንድማችን ጠያቂያችን ይህን ማስተካከልህ ለዚህ የሚታፈርበት አይደለም። ይሄ የሚፈራ የሚታፈርበት አይደለም። ከተገቢው ሰው ተገቢውን እውቀት ለምሳሌ መጽሐፍትን፣ ስለዚህ ጉዳይ የተጻፉ መጽሐፍትን ማንበብ፣ ትልቆችን ማማከር፣ ከአልካት ሰው ጋር በተገናኘ አይደለም፣ አጠቃላይ ሁኔታውን ነው መጀመሪያ መገንዘብና መረዳት የሚገባው ማለት ነው። ከዚያ በኋላ ደግሞ በሆነ ምክንያት ወደሆነ ሰው ስሜት ሊያጋድል ይችላል። ያን መጀመሪያ የራሳችን ስሜት በትክክለኛው መንገድ ነው የሄደው ይሄ ብሎ መመርመር፣ ከዛ ስለሌላው ሰው ማወቅ፣ ከዚያ በኋላ በትዳር ውስጥ ያለውን ኃላፊነት ለመሸከም ራስን ማዘጋጀትና መግለጽ ነው። እና አገልጋይ መሆንህ ስሜትን ሊገልጽ የሚያስፈራው ነገር መሆን የለበትም። አገልጋይ ሰው ነው። ይህን እንዲያደርግ አልተከለከለም። ምንም የሚከለከለው መጽሐፍ የለም። የሚከለክለው ኃጢአት እንዳይሰራ፣ በተሳሳተ መንገድ እንዳይሄድ፣ እንደዚህ ያለውን ነገር ነው የሚከለክለው። እና እነዚህ ሁለቱን መለየት አስፈላጊ ነው። ይሄን ሁለቱን የምንለይበት እውቀት ነው። በቃ አሁን ስለዛ እዚህ ሚዲያ ላይ ልናደርግ አንችልም። ያን ማድረግ ነው። ከዚያ በኋላ ደግሞ መፍራት አስፈላጊ አይደለም። ልጅቱን ለመጠየቅ እምቢ ብትለኝስ የሚለው ማለት ነው። እምቢ ብትልህና ባይሆን ይሄ ያለ መጨረሻ አይደለም። አንደኛ፣ ሁለተኛ መቅረቱ ጥሩ ቢሆንስ? አንደኛው ፈቃድ እግዚአብሔርን በመለወጥ ያልከው ፈቃድ እግዚአብሔር የሚታወቀው እኮ በሁለቱ ፈቃደኝነት ነው ካልን አንደኛው ሰው ፈቃደኛ ካልሆነ ፈቃድ እግዚአብሔር አይደለም ማለት ነው። መታወቂያው ነው። እና ፈቃዷ ያልሆነበትን መንገድ ምክንያት ማወቅ እና ያንን ካንተ የሚስተካከል ካለ ማስተካከል፣ አስተካክሎ ፈቃዷ እንዲሆን መጣር ነው። ካልሆነ ግን መተው ነው በጣም። እና አንድ ሰው አምላክ አንድን ሰው ለአንዲት ብቻ እገሊት ብቻ እንደዚህ ማች እያደረገ የፈጠረው ሰው የለም። እንደዛ አይደለም። እንደዛ destined አይደለም ማለት አስቀድሞ የተወሰነበት አይደለም። እና ፈቃድ እግዚአብሔርን እንደ predestination ይሄ ቀድሞ የተወሰነ አድርጎ ያችን የተወሰነባትን የተወሰነለትን ወይም የተወሰነለትን ወንድ ወይም ሴት መፈለግ ሂደት አይደለም። ፈቃድ እግዚአብሔር ስምምነት ነው። ሰዎች ነን፣ አዋቂዎች ነን። ሁላችንም ወደ እግዚአብሔር ወደሚወደው አይነት ህይወት እንድንሆን ለሁላችንም የእግዚአብሔር ጥሪ ተመሳሳይ ነው። ስለዚህ ራሳችን አስተውሉ። ለምሳሌ ሁሉም ሰው ትሁት እንዲሆን የእግዚአብሔር ፍላጎቱ ነው። ሁሉም ሰው ደግ እንዲሆን፣ ሁሉም ሰው ታዛዥ እንዲሆን፣ ሁሉም ሰው ሌላው እንዲረዳ። ስለዚህ ሁላችንም ይሄን የምንሆን ከሆነ ሁላችንም ጥሩ ሰዎች ነው የምንሆነው። መሆን ስላቃተን ነው ምርጫ የምናደርገው እንጂ። እና እግዚአብሔር አንድን ሰው ለሌላ ሰው destined አላደረገም። ይሄ የግድ እገሊት ብቻ ናት ሚስት፣ እገሌ ብቻ ነው ባል የሚል ነገር የለም። እና ፈቃድ እግዚአብሔር በስምምነት ውስጥ ነው የሚታወቀው። በዚያ መንገድ መሄድ፣ ፍርሃትን ማስወገድ፣ የእግዚአብሔርን ፈቃድ በተለየ መንገድ ማየት በጣም ጥሩ ነው። በተለየ መንገድ ማለት አንዳንድ ነገሮች አለመሆናቸው ለጥሩ ሊሆን እንደሚችል መቀበል በጣም ጥሩ ነገር ነው። እና አንዳንድ ጊዜ አሁን ለምሳሌ ስሜታችን ደግሞ የሚያመጣው ጉዳት አለ። ስሜታችን ምንድነው? አንድን ሰው በስሜት ይሄ በጣም ይሄ romantic የሚባል በዚህ በዓለሙ ያለ የፍቅር መንገድ አለ እና አንተ አገልጋይ ከሆንክ ግን ያ romantic የሆነው መንገድ አያስኬድም። ምክንያቱም ስሜታችንን የሚወስዱ ብዙ ነገሮች አሉ። ህይወት ግን ከስሜት ባሻገር ነው በእውነቱ። እንዲያውም ስሜትን መሻገር የሚችል ህይወት ነው ትክክለኛ ህይወት። እና ስሜታችንን የሚስቡ ለምሳሌ መልክ፣ ተክለ ቁመና ምናምን እንደዚህ ሊሆኑ ይችላሉ። ግን ከውጫዊ ውበቶች ይልቅ የማያረጁ ውበቶች አሉ። የውስጥ ውበቶች፣ የትህትና፣ የታዛዥነት፣ የደግነት፣ እነዚህ ውጫዊ መልክ ይለዋወጣል። በነገራችን ላይ በወጣትነት የሚያምረው ቆየት ሲል እየተለወጠ ምናምን ይሄዳል። አደጋ ሊለውጠው ይችላል። ውስጥም ሊለወጥ ቢችልም ግን የውስጡ ግን በጣም የተለየ ነው። አያረጅም። እውነቱን ለመናገር እነ ትህትና፣ እነ ደግነት፣ እነ ፍቅር፣ እነ ታዛዥ ምንም እና አንድ ሰው በውጭ የወደደውን ሰው በዘላቂ አብሮ ሊሄድ እንደማይችል ሰው የምናውቀው አሁን በዚህ ዓለም እኮ እናየዋለን። ተመልካቻችን ይሄን በደንብ ጠያቂያችን በደንብ ማሰብ አለ። ለምሳሌ በመልክ ተስበው የገቡ ሰዎች በኋላ ሲጣሉ ስድባቸው ራሱ ከመልኩ ነው የሚነሳ። ይሄ መልኩን አሳምሮ ይህቺ እባብ ይሄ እባብ ነው የሚለው በቃ እና ይጠላዋል። በጣም ነው የሚጠላው ሰው። በመልክ የወደደ ሰው በኋላ የውስጥ ሁኔታውን ካየ በኋላ እንዲያውም ከመልኩ የተነሳ የባሰ ይጠላዋል። ይሄ ሰው ይመስላል፣ ይቺ ሰው ትመስላለች የሚባባለው ከዛ የተነሳ ነው። ስለዚህ ስሜታችንን የሚጎትቱ ነገሮችን እስከ መጨረሻው ማመን ተገቢ እንዳልሆነ በዚህ መረዳት ተገቢ ነው። ሌሎቹን ባለህበት ቤተክርስቲያን ወይም አገልግሎት መስክ ካሉ መጽሐፍትና ከሚያስተምሩ ከእምነት መምህራን ብትማር የበለጠ ልታገኘው ትችላለህ ብዬ አምናለሁ። በዚህ መንገድ ነው መልሱ። እንግዲህ ከኦርቶዶክስ አንጻር ነው፣ እኔ በደንብ የማውቀው ይሄን ስለሆነ ከሌላ አቅጣጫ መመለስ ባለመቻል ያዝናለሁ። በዚሁ እናቆመዋለን ለዛሬ።
ጥሩ ነው። ለእሱም ብቻ ሳይሆን ለሌሎቹም። እሺ፣ እንግዲህ የመጀመሪያው ጥያቄ በዚህ መልኩ ተመልሷል። ሁለተኛው ጥያቄ እንዲሁ ለመምህር ብርሃኑ አድርሱልኝ ብላን የጻፈችው፣ ሰላም፣ በጣም ነው የገረመኝ። ህመም እንደሆነ አስቤው አላውቅም ይመስለኛል። ሌሎችን ፕሮግራሞች ስትመለከት ከዛ ላይ የእሷንም ስሜቷ እንድታይ አድርጓታል እና ህመም እንደሆነ አስቤው አላውቅም። እናቴ እንኳን የኔ እናት መሆን እንደማይገባት ነው የሚሰማኝ። ወንድሞቼ እህታቸው ስለሆንኩ እድለኛ እንደሆኑ ነው የምቆጥረው። ከፍቶኝ እንኳን ለሰው አልናገርም። ተደብቄ ነው የማለቅሰው። ጥንካሬን ብቻ ነው ማሳየት የምፈልገው። የሆነ ሰው ሰላም ሳይለኝ ካለፈ ወይም ደውዬ ስልክ ካላነሳልኝ ቀኑን ሙሉ ትኩረቴ እዛ ሰው ላይ ነው። ሌላ ነገር ማድረግ አልችልም። በህይወቴ ደስተኛ አይደለሁም። ምክንያቱም ሁሉም ነገር እንደማይመጥነኝ ነው የማስበው። ችግሬ ምን ይሆን? እባካችሁ ንገሩኝ ብላለች።
በጣም ጥሩ ነው። በጣም ጥሩ ነው። መጠየቋ በጣም ጥሩ ነው ተመልካቻችን። በተለይ ደግሞ አንድ ሰው ችግር አለብኝ፣ አንድ ጉድለት አለብኝ ብሎ ካሰበ በእኔ እምነት የጤነኛነት ምልክት ነው። ችግር እንደሌለበት የሚያስብ ሰው ግን የመሻሻልም ተስፋ የለውም። ምንድን ነው የዚህ በአስተዳደር ላይ የሚያሰለጥኑ ሰዎች የሚመስሉት አንድ ምሳሌ አለ። ለመሻሻል ሁልጊዜ ለውጥ አለ የሚሉት ማለት ነው። ምሳሌ አንድን ማድጋ ወይም አንድን እቃ ድንጋይ ብንደረድርበት ይሞላል። ከሞላ በኋላ ድንጋይ ላይጨምር ይችላል፣ ግን አፈር ቢጨመርበት ይጨምራል ይላሉ።
ይገባል፣
ይገባል። አየሽ፣ እንደዛ። ስለዚህ ቦታ አለው ማለት ለሌላ ነገር ቦታ አለው ማለት ነው። ከአፈሩ በኋላ ደግሞ ውሃ ቢጨምሩበት ደግሞ ይገባል። ስለዚህ እንደዚህ እያለ ሌሎ እና ይሄን መስለው ምን ይላሉ? ለመሻሻል ሁልጊዜ ቦታ አለ። There is always a space for improvement ነው። ሰው ለመሻሻል ለመለወጥ ሁሌ ቦታ አለ። ወይም ደግሞ ባዶ ቦታ ያልሞላ ነው ድክመት አለን ማለት ነው። እና ጥሩ ምሳሌ ነው፣ እወደዋለሁ እኔ። እና ይሄ እንዲያውም የሚባለው ብዙ ነገር ለሞላቸው ነው። ሞልቶ ነበር የሚለውና እዛ ግን ለሌላ ያለው ማለት የሆነ እውቀት ቢኖረን ምንም ቢኖረን ምንም ቢኖረን ግን ምንም ሁል ጊዜ ሙሉ አይደለንም።
ሰዎች የሚጎለን ነገር
የሚጎለን ነገር አለ ማለት ነው። ይሄ ግን በጣም መሰረታዊ ችግር ነው። በእኔ እምነት በዚህ ችግር ውስጥ ሆኖ አንድ ሰው ችግር እንዳለበት መረዳት በጣም ጥሩ ጥሩ ደረጃ ላይ መድረስ ነው። እና ይሄኛው ለጠያቂያችን ምንድን ነው ካልሽ መልሱ አሁን በእኔ ቀጥታ እንመልሰው ካል ትዕቢት የሚባለው ወይም pride የሚባለው ነው። ይሄ በጣም መሰረታዊ ነው። ከዚህ በፊትም ለብቻው እንሰራበታለን ብለናል። በአንድነት በጋራ እንደምንሰራበት ተስፋ አደርጋለሁ። አሁንም ራሱን የቻለ አዎ፣ ከዚህ በፊት ትዕቢትና ትህትና የሚል አንድ ስንጀምር አካባቢ ዛሬ 2 ዓመት የሰራነው ስራ አለ። ግን ለብቻው በደንብ አንድ ፕሮግራም ቢያንስ ያስፈልገዋል ብዬ አምናለሁ። ለምንድን ነው ትዕቢት የነገሮች ሁሉ አበላሽ ነገር ነው። ልክ ምን ብዬ እንደምገልጸው አላውቅም። በማንኛችንም ሕይወት ውስጥ እንደ ቫይረስ ወይም እንደ ባክቴሪያ ሆኖ ይሄ ብዙ ትልልቅ ነገሮቻችን እንደሚጎዱት እንደዛ ይህም እንደዛ የሚያበላሽ በጣም አደገኛ ነገር ነው። ምንድን ነው መጽሐፍ ቅዱስ የሚለው አለ፣ ትዕቢት ጥፋትን ኩሩ መንፈስም ውድቀትን ትቀድማለች የሚል አባባል አለው እና ትዕቢት ካለ ዘንድ ጥፋት የማይቀር ነገር ነው። እና አሁን እህታችን ለምንድን ነው ትዕቢት ያልከው ካልሽኝ እናቴ ራሱ እናት መሆን አይገባትም እና ይሄ ለራስሽ የተለየ ቦታ ነው የምትሰጪው ማለት ነው። ወንድሞቼ ራሱ የኔ እህት ወንድሞች በመሆናቸው እድለኝነት ወይም እኔ እህታቸው ስለሆንኩ ነው ያለችው
እድለኛ
እንደሆኑ ይሰማኛል የሚለው ለራስሽ የተለየ ቦታ ትሰጫለሽ ማለት ነው። ትዕቢት የሚባለው ይሄ ነው። አንድ ሰው በማንኛውም በመስሪያ ቤቱም ቢሆን በስራዬ መጠን አይከፈለኝም ማለት ትዕቢት አይደለም። ግን እንደተለየ ሰው ራስን ማየት ግን ትዕቢት ነው። እንደተለየ ሰው እውነቱን ለመናገር የሌሎችንም ስለማናውቀው ነው እንጂ ሌሎች እድሉን ምናምኑን opportunity ውን ቢያገኙ ከኛ አንዳንድ ጊዜ የተሻለ አውቀን እንሰራለን ማለት የተሻሉ ሰዎች ነን ማለት ላይሆን ይችላል። ምክንያቱም እኛ ያገኘነውን እድል እንዲያውም እኛ ሌሎች ሰዎች ቢያገኙ ከኛ የተሻሉ ላለመሆናቸው ምንም ማረጋገጫ የለንም። We don't know exactly። ለምሳሌ አሁን ገበሬ ሆነው በባዶ እግር ሲሄድ የምናየው አንድ ሳይንቲስት ሊሆን የሚችል ስላለመሆኑ ምንም ማረጋገጫ የለም። እድል ነው የለያየን፣ ሁኔታዎች ናቸው የለያዩን። እና በመልክም ቢሆን በተለይ በመልክ የፈጣሪ ስራ ስለሆነ አንድ ሰው ራሱን እንደተለየ የሚቆጥር ሰው በመልኩ ምክንያት ከሁሉም ያነሰና ደካማ ሰው ነው። ምክንያቱም ራሱ የሰራው አይደለም፣ ሌሎቹም ራሳቸው የሰሩት አይደሉም። ስለዚህ በምንድን ነው አንድ ሰው ከሌሎቹ የተሻለ እንደሆነ ሊያስብ የሚችልበት ምን ምክንያት አለው? ምንም ምክንያት የለውም። እንደገና ደግሞ በማህበራዊ ስሪት በ social construct መሰረት ይሄ ቆንጆ ነው፣ ይቺ ቆንጆ ናት የሚለውን አእምሯችን እንዲቀበል ስለተደረገ ነው እንጂ ሌላው ሰው ስላለመሆኑ ምንም ማረጋገጫ የለንም። እውነቱን ምንም ማረጋገጫ የለንም። እና ይሄኛውን በሽታ ነው የሚባለው በተለይ ከበዛ በትክክል በሽታ ነው። ልክ ነው። በአንድ ፕሮግራማችን ላይ እንደዚህ አይነት ነገር ተናግሬ እንደተናገርኩ አስታውሳለሁ። በሽታ ነው፣ በጣም በሽታ ነው። በተለይ የራሱን ቤተሰብ በተለየ ደረጃ የሚያይ ሰው በጣም በሽታ ነው። እና ያ በብዙ ምክንያት ሊመጣ ይችላል። በተለያዩ ታሪኮች እንደዚህ አይነት ነገሮች አጋጥመው ያውቃሉ እና ያጋጥማል አንዳንድ ጊዜ። ምናልባትም አንቺ ጠያቂያችን ወደዚህ ደረጃ እንድትደርሽ ያደረገሽ የሌሎች ሰዎች ሁሉ አስተዋጽኦ ሊሆን ይችላል። ለምሳሌ አንቺ ከቤተሰቦች የተለየሽ ነሽ፣ እንዴት ከነሱ መካከል ሆንሽ፣ እንዴት ከእንደዛ ሆንክ የሚለው ቀስ እያለ እኛ ስንቀበለው ትዕቢተኛ ሊያደርግ ይችላል። ቤተሰብ ውይ ይህች ልጅ እኮ ልዩ ልጅ ናት ወይም እንደዚህ ነው ይሄ እኮ የሚለው ብዙ ልጆቹን ከሚጎዱት ነገሮች አንዱ ይሄ ነው። እንዲሁም በልጅ አስተዳደግም ላይ ትንሽ አንስተነው ነበረ። ለምሳሌ በዚህ በዘመናዊው ትምህርት ልጆችን መቅጣት የለብንም የሚለው አንድ ነገር ሆኖ ማመስገን ነው ያለብን የሚል እንደ ምናልባት ባለፉት 30 40 ዓመት ውስጥ እንደ ሳይንስ እንደ ጥሩ ሳይንስ የተለመደ ነገር ነበረ እና ማመስገን አስፈላጊ ሊሆን ይችላል። ግን አሁን በቅርቡ ደግሞ ሳይንስ ራሱ የደረሰበት ምንድነው ልጆችን ተገቢ ያልሆነ ምስጋና መስጠት ልክ ከመቅጣት ከመስደብና ወይ አንተ አትረባም አንቺ አትረቢም ከሚለው የባሰ ጉዳት አለው። አንዱ የሚያመጣው ይህን የስነ ልቡና መናጋት ነው። ለራስ የተለየ ቦታ መስጠትንና ከሌሎቹ ጋር ተስማምቶና ከሌሎች እንዳንድ ሆኖ አብሮ የመኖሩ ነገር ያጠፋዋል። በጣም በትምህርታቸው ሊሆን ይችላል፣ በሌላ ነገራቸው ተገቢ ያልሆነ ምስጋና መስጠት በጣም አደገኛ ነገር ነው። እውነቱን ለመናገር በጣም አደገኛ ነገር ነው እና ይህን አደገኛ ነገር ራስ ውስጥ እንዳለ መርምሮ አውቆ እኔ ችግር ላይ ነኝ ማለት ነው የጤነኛ ምልክት ያልኩት ይሄ ነው። ምክንያቱም አንድ ሰው በሽታውን ካወቀው ይድናል። እና የቤተሰብ ፍቅር የሌለው ሰው በሃይማኖትም በጣም የተጎዳ ነው። ከእግዚአብሔርም ጋር ግንኙነት ሊኖረው አይችልም። በነገራችን ላይ አንድ እርግጠኛ የምንሆነው ነገር ግን እንደዚህ አይነት ሰብዕና ያለው ሰው ጉዳቱ በጣም ትልቅ ነው የሚሆነው። ሰዎች በነገራችን ላይ በጣም ተጎዳው፣ እገሌ ጎዳኝ፣ በቃ ተሰበርኩ ምናምን የሚሉ ሰዎች ሌሎች ያደረጉት አይደለም የሚሰብራቸው፣ እነሱ ለራሳቸው ከሚሰጡት ዋጋ አንጻር ያንን ትልቅ ጉዳት አድርገው ስለሚቀበሉት ራሳቸውን ነው የሚጎዱ ሰዎች። በአብዛኛው ራሳቸውን ነው የሚጎዱ። ሌሎቹንማ ደጋግመን እንደምንለው ስለኛ ያላቸውን አመለካከት ልንቀይረው አንችልም። ከቀየርን የምንቀይረው በበጎ ነገር ብቻ ነው። በጎ በማድረግ ልንቀይረው እንችላለን። ያም ሆኖ ሰዎች የሚቀኑ ሰዎች፣ የሚሳደቡ ሰዎች፣ የሚጠሉን ሰዎች፣ ትችት የሚተቹት ሰዎች ማጥፋት አይቻልም። ያ ግን እንዳይጎዳን መሆን ይቻላል። እና በእርግጠኝነት ለራሱ ትልቅ ቦታ የሚሰጥ ሰው በጣም በቀላሉ ነው የሚጎዳው። ምን ማለት መሰለሽ፣ እንዲያውም በቀላሉ እንረዳው ካል ፊኛ፣ ይሄ ባሎን ፊኛ በቀላሉ ነው የሚጎዳው። ጠቅ ሲደረግ ይፈነዳል በቃ። እና የሚተረትረው ግን ውስጡ ያለው አየር ነው። ከውጭ የሚወጋው ከትንሽ ነገር ነው። የሚተረትረው ግን ከውስጡ የነፋው አየር ነው የሚተረትረው።
ውስጥ አምቆ የያዘው።
ትዕቢት እንደዚያ ነው። በነገራችን ላይ ትዕቢት እንደዚያ ነው። ትንሽ ስንነካ እኛ በትልቁ ነው የምንተረተረው። በጣም አደገኛ ነገር ነው። ትዕቢት ማለት እንደዛ ነው። ትዕቢት ማለት እንደዛ ነው። እና ራሱ እንዲያውም አንድ የመጽሐፍ ቅዱስ ቃል አለ፣ እግዚአብሔር ትዕቢተኞችን ይቃወማል ነው የሚለው። በጣም አስገራሚ ነገር ነው። እግዚአብሔር አሁን ሰዎችን ይቃወማል ተብሎ ተጽፎ አያውቅም። ትዕቢተኞችን ግን ይቃወማል፣ ይቃወማል እግዚአብሔር በእርግጠኝነት። በጣም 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 እንትን አለ እና እንዲያውም እዚህ መጽሐፈ ምሳሌ ምዕራፍ 16 ላይ ብዙ ስለ ትዕቢት ተገልጿል። እግዚአብሔር የሚጠላቸው ስድስት ነገሮች ከተባሉት ውስጥ ለምሳሌ ትዕቢተኛ ዓይን ይላል። ትዕቢተኛ ዓይን ማለት ሰውን አቅልሎ ማየት፣ ራስን የተለየ አድርጎ መቁጠር እና በጣም እግዚአብሔር በጣም ከሚጸየፋቸው ተብሎ ነው የተጻፈው። ከሚጠላቸው፣ እግዚአብሔር ከሚጠላቸው ነገሮች ትዕቢተኛ ዓይን ማለት ሌሎቹ አሁን ይቺ ጠያቂያችን የገለጸችውን ጨምሮ ሌሎቹ በሙሉ የሚያካትት ነው። እና ይሄ በጣም አደገኛ ነው። እግዚአብሔርም ይጠላዋል፣ ሰውም ይጠላዋል። ሰው የምንለው ይሄ እውነተኛው ሰው ይጠላዋል። እነዚህ ሰዎቹን አይደለም ይጠላል ያልነው፣ ይህንን ድርጊቱን ምግባሩን ይጠላዋል በጣም። እና ከዚያ ከዚህ ሰው ይርቃል። ለምሳሌ እንደዚህ አይነት ካለው ሰው ይርቃል። እና ምን ያደርጋል ማለት ነው? ጥሩ ሰዎች እንዲርቁሽ ያደርጋል ማለት ነው። ተመልካች፣ በጣም ጥሩ ሰዎች፣ ትሁት ሰዎች፣ ደግ ሰዎች ያዩታል። ይኸውልሽ ሐኪም ብዙ የሰለጠነና ያነበበ ያወቀ ሐኪም አንዳንድ በሽታዎችን ሰዎችን መልካቸውን አይቶ እንደሚለየው እነዚህ ጥሩና ትክክለኛ ሰዎችም ትዕቢተኛ ሰዎችን በማየት ያውቋቸዋል። ስለዚህ ይርቋቸዋል። ከእነሱ ጋር አብሮ የመስራት፣ አብሮ የመኖር ወይም በጥንቃቄ ነው የሚይዟቸው። የሚሰጡሽ አክብሮት ሁሉ እውነተኛ አክብሮት አይደለም። ልክ በጣም ተናዳፊን አሁን ይሄ እባብ የሚያጠምዱ ሰዎች አሉ አይደለም? ጠባዩን አጥንተው ለምደው አጥንተው ካልሆነ ይነድፋቸዋል። ስለዚህ የሚያደርጉት ጥንቃቄ የማክበር አይደለም፣ እንዳይነድፋቸው የመጠንቀቅ ነው። እና እነዚህ አክብሮቶች አይደሉም ማለት ነው። ለምሳሌ አሁን አንቺ ያልሽው ደውዬለት ካላነሳ እንደዚህ እንደዚህ፣ ይሄ ሁሉ ለራስ ከሚሰጥ ዋጋ የተነሳ አሁን እነዚያ ሰዎች እኮ ስልካቸውን ትተው ወጥተው ሊሆን ይችላል። ማንሳት የማይችሉበት ስብሰባ ወይም ጉዳይ ላይ ሆነው ሊሆን ይችላል። እንደ በጣም ብዙ ምክንያት እነሱን የረበሻቸው ሁኔታ ኖሮ ሊሆን ይችላል። ብመልስላት ጥሩ አልመልስላትም ብለው ላንቺ አስበው ሊሆን ይችላል። በብዙ ምክንያት ሰዎች ላያነሱ ይችላሉ። ግን እኛ ለራሳችን ክብር ስለምንሰጥ መመለስ አለበት ብለን ስለምናስብ እንጎዳለን። በጣም እንጎዳለን። ይሄ በጣም ትልቅ ጉዳት ነው። አሁን ይሄ ሌሎች ሰዎች ሳይጎዱሽ አንቺ ራስሽ ሙሉ ቀን የምታስቢ ከሆነ ራስሽን እየጎዳሽ ያለሽው አንቺ መሆኑን ራስሽ ማረጋገጫ ሰጥተሽናል ማለት ነው እዚህ የጻፍሽው መልእክት ላይና ይሄ በጣም ትልቅ በሽታ መሆኑን የምናውቀው በዚህ ነው። ምክንያቱም ራሳችን የሚጎዳ ነው። እኛ ውስጥ ይብሰለሰላል፣ ይወጣል፣ ይወርዳል። ከዛ በኋላ ሌሎች ነገሮች ጋር ስንጨምረውና ወደ ሌላ ትንታኔ ስንወስደው ደግሞ በጣም ወደ አደገኛ ግጭትና ጉዳት ይወስዳልና በሽታ ነው። ይህንን ማስለቀቂያ ብዙ መንገዶች አሉት። የመጀመሪያው ትህትናን መለማመድ ነው። ትህትናን እንደ ስፖርት የምንለማመደው ነገር አይደለም። ከውስጥ የሚፈልቅ ነገር ነው። የሚፈልቀው መቼ ነው? ለራሳችን ያለን ግምት በትክክል እያስተካከልን ስንሄድ ነው። አንሳለሁ የሚል የትንሽነት ስነ ልቡና ይኖረን ማለት አይደለም፣ ወይም ሌሎች ሰዎች እንደዛ እንዲያደርጉን ማለት አይደለም። ግን አሁን ተደብቄ አለቅሳለሁ ብልሻል ጥንካሬሽን ለማሳየት ምናምን ሰዎችን በማይረብሽ መንገድ ማድረጉ ብዙ ላይኖር ይችላል። ግን የምታደርጊበት መንገድ ሰዎች ስላንቺ ያላቸውን ሀሳብ እንዳይቀይሩ የሆነ ማታለቅስ ማትሰበር ጠንካራ አድርገው እንዲወስዱ። ግን ሰዎች እንደዛ አይደለም የሚረዱሽ። አንቺ እንደዛ እንደሚረዱሽ ታስቢያለሽ እንጂ ለምሳሌ የሚያውቁ ሰዎች ደግሞ ተሰባሪ መሆንሽን ቅድም እንዳልኩት አሁን እንደ ብርጭቆ ሲያዩት ያምራል፣ ሲወድቅ ይከሰከሳል። እንደዛ ነው የሚያስቡሽ። ምናልባት የሚጠነቀቁልሽም አውቀው ሊሆን ይችላል የሚጠነቀቁልሽ። የማይጠነቀቁልሽ ደግሞ ስለማያውቁ ነው። የማያውቅን ደግሞ አይፈርዱበትም፣ በደንብ አይፈርዱበትም። ምንም ለማድረግ አስቸጋሪ ነገር ነው እና በደንብ አስቢ። ተጎጂ የምትሆኚው አንቺ ነሽ። ውድቀትን ያ ቅድም ያልነው የመጽሐፍ ቅዱስ ቃል የሚያስረዳ ትዕቢት ውድቀትን ትዕቢት ጥፋትን ኩሩ መንፈስም ውድቀትን ይቀድማል የሚለው በጣም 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 እንዲያውም ከዚያው ቀጥሎ ምን ይላል? ከትዕቢተኞች ጋር ምርኮ ከመካፈል ከትሑታን ጋር ሆኖ መኖር ይሻላል የሚል ቃል ሁሉ አለው። ምንም ነገር ከትዕቢተኛ ጋር ከማድረግ አየሽ፣ የትሑታን መመሪያ ይሄ ነው። ስለዚህ ይርቁሻል ማለት ነው። ሀብት ቢያመጣ opportunity ብታመጣ ይርቁሻል። ምክንያቱም አይመከርም፣ ከእንደዚህ አይነት ሰው ጋር መቅረብ አይመከርም እና በጊዜው ማስተካከልሽ ጥሩ ነው። መለማመድ ግን ይጠይቃል። በጣም በጣም መለማመድ ይጠይቃል። ያ በጣም በግል የሚደረግ ምክር ስለሆነ እንግዲህ ምናልባትም በግል እንዴት እኔ አሁን ከማህበራዊ ሚዲያም ውጭ ነኝ፣ እንዴት አድርጌ እንደምመልስ ያስቸግር ይሆናል እንጂ አንዳንድ ምክሮችን ግን መስጠት ይገባል። ግን ስለዚህ የሚናገሩ መጽሐፍት ማንበብ በጣም አስፈላጊ ነው። በጣም በጣም በነገራችን ላይ በጣም ሀያላንና አሸናፊዎች የሚባሉት ትሁታን ሰዎች ናቸው፣ ትዕቢተኞች አይደሉም። ትሁታን ሰዎች በጣም አሸናፊዎች ናቸው። አንደኛ ትህትና እውቀትን ታስቀድማለች። ትሁት ሰው ነገሮችን በእውን ነው የሚያውቃቸው። በእውን ማለት really እንደሆኑት ነው የሚያውቃቸው። ስለዚህ ማድረግ ያለበትና የሌለበትን ሁሉ ያውቃል። ትዕቢተኛ ሰው ግን አያውቅም። ስለዚህ ወደ ውድቀት የሚከተው አንዱ በዛ ነው እና ብዙ ነገሮች እንድናጣ ነው የሚያደርግ ትዕቢት። በነገራችን ላይ ሰው እግዚአብሔር የሚቃወመው ሰው ከሆነ ምን እንዴት ሆኖ successful መሆን ይችላል? አይችልም። በእውነቱ ስለማይችል ከዚህ መንገድ መውጣት በጣም አስፈላጊ ነው። ግን የመንገዱን ግማሽ አግኝተሸዋል ብዬ ተስፋ አደርጋለሁ። ከዚህ በኋላ ያለው ራስን ማስተካከል ነው። ለቤተሰብ ፍቅር ከሌለሽ፣ ተገቢ አክብሮት ከሌለሽ፣ ራስሽን የተለየ አድርገሽ የምትቆጥሪ ከሆነ በእውነት በሽታ ነው እና ከዚህ መፈወስ በጣም አስፈላጊ ነው። በጣም አስፈላጊ ነው። በጣም አስፈላጊ ነው። እንኳን የራስን ቤተሰብ ይቅርና ሌሎቹን ሰዎች በየትኛውም አንቺ አሁን ይሄን ግንዛቤ ወደ አእምሮሽ እንዲገባ ያደረገው መልክ ሊሆን ይችላል፣ አላውቅም። ሌላም ትምህርት እውቀት ሊሆን ይችላል፣ ሀብት ሊሆን ይችላል፣ አላውቅም። በእነዚህ መስፈርት ሌላንም ሰው እንኳን መውደድ ካልቻልሽ ወይም ማክበር ካልቻልሽ በአደገኛ ህይወት ውስጥ ነው ያለሽው። አይደለም ቤተሰብሽ፣ አይደለም ቤተሰብሽ። ሌላ ሰዎች ደግሞ ይህን ሲያውቁት የበለጠ ነው የሚርቁሽ። ለምን? ለቤተሰቡ ያልሆነን ሰው ማንም አያስጠጋው። ምክንያቱም አንቺ አሁን ዛሬ የምትወጃቸው ሰዎች የምትወጅበት ምክንያት ሲያጡ እንደዛው ትጠያቸዋለሽ፣ ትርቂያቸዋለሽ። ስለዚህ ለምን ይቀርቡሻል? አይሆንም። እና በጊዜ ማስተካከልና እንዲያውም ከዚህ በተቃራኒ መሄድ በጣም አዋጭ ነው።
ጥሩ ጥያቄ ነው። በደንብ መልሱን ማግኘታለሽ ያስባለሁ። ሶስተኛው ጥያቄያችን ደግሞ ሰላም የናብሊስ አቅራቢዎች፣ ጥያቄ እንደሚከተለው ይሆናል። በኢንጂነሪንግ ከተመረቅኩ 10 ዓመት ሊሆነኝ ነው። ስራ ግን አጣሁ። በትምህርት ተመስጋኝ ተማሪ ነበርኩ፣ ግን ስራ ሊሆንልኝ አልቻለም። በግል የተለያዩ ስራዎችን ሞከርኩኝ፣ ጀምሬ አልጨርስም። ለምን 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 ቢባል ደስታ ሊሰጡኝ አልቻሉም። በነገራችን ላይ በጣም እፈራለሁ። ሰው ፊት መናገርም ሆነ መስራት ሳስብ በጣም ይጨንቀኛል። የስነ ልቦና አማካሪ ጋር ሄጄ ለውጥ አለኝ። ቢሆንም ለመጨረስ ብሩ አልነበረኝም። የትዳሬም ነገር በዚህ ስራ ማጣት ምክንያት ችግር ውስጥ ነው። ባሌ ስራ እንድሰራ በጣም ይፈልጋል። እኔ ግን አልሆንልሽ አለኝ። በጣም ይንቀኛል። አንቺም ተማርሽ ማለት ነው፣ ከእንስሳት አትሻይም እያለ ቁስሌ ላይ ሚስማር ይመታብኛል። ሀዘንሽም ደስታሽም እዛው ራስሽ ጨርሽው ይለኛል። ከፈለገ ቤት ይመጣል፣ ካልፈለገ ካልተመቸው ስራ ቦታ 2-3 ቀን ያድራል። አሁን ላይ ድብርት ውስጥ ነኝ። ለልጆቼ ጥሩ እናት ለመሆን አልቻልኩም። ላስተማሩኝ ቤተሰቦቼም ጥሩ ልጅ መሆን አቃተኝ። እዛው ባለሁበት እየረገጥኩ ስንት ዓመት አለፈኝ። ቢሆንም ፈጣሪ ይመስገን እስካሁን አለሁ። ስለምትሰጡኝ ምክር ለእናንተም በቅድሚያ አመሰግናለሁ። በተለይ ለመምህር ብርሃኑ ባገኛቸው ደስ ይለኛል ይላል ጥያቄ።
እውነት ለመናገር የሚያሳዝን ነው። እሷንስ ብናገኛትም ጥሩ ነበረ፣ ግን እንግዲህ በተለያየ ምክንያት አልቻልንም ማለት ነው። ስለ ላክሽልን እጅግ አድርገን እናመሰግናለን። በአንድም ሆነ በሌላ መንገድ የብዙ ኢትዮጵያውያንን ሁኔታን የገለጸችው፣ በተለይ ተመርቆ ረጅም ጊዜ ስራ ማጣት የሚለው የብዙ ኢትዮጵያውያን እጣ ፋንታ ነው። ለዚህ ተጠያቂው ተመራቂው ብቻ አይደለም። እውነት ለመናገር ተመራቂው ብቻ አይደለም። በእውነት ከታየ የስርዓተ ትምህርታችን ሁሉ እሱ ሁሉ እንድናየው የሚያደርግ ነው። ለማላከክና ለመግፋት ሳይሆን ግን የብዙ አካላት ድምር ውጤት ነው። የሀገራዊ ሁኔታዎቻችን፣ የትምህርት ስርዓቱ፣ የኢኮኖሚው፣ የፖለቲካው፣ የአስተዳደጋችን እንደዚህ እንደዚህ ሁሉ እና አስተዳደጋችን ያደግንበት ማህበረሰብ ተጠያቂ ለማድረግ ሳይሆን እንደ የትኛውም ሀገርና ማህበረሰብ ከሆነ አይነት አኗኗርና ባህላዊ መንገድ ወደ ሆነ መንገድ ስንሸጋገር አንዱ የምንሸጋገርበት መንገድ ትምህርት ነው እና ያ ደግሞ ካለው ነባራዊ ሁኔታ ጋር ሂደን ልክ ግጥም እንድንል አድርጎ ላይሰራን ይችላል። እንግዲህ ወደዛ ስንሄድም ደግሞ ሌላ ተጠያቂ ይመጣል። ደግሞ ራሱ አስተማሪዎቻችን በዚህ መንገድ የተማሩ ናቸው፣ እንትኑ በዚህ የዚህ ውጤት ነው እያልን ልንሄድ እንችላለን እና የብዙ ነገሮች ውጤት ነው። ሁለተኛ ደግሞ ያው ከትምህርቱ ጋር ሊገናኝ ይችላል። በተማርሽበት ለምሳሌ ምህንድስና ነው ያልሽው፣ በዚያ ስራ ብታገኚ በጣም ጥሩ ነበረ፣ ግን ያለው ሁኔታ ያንን የሚያሳይ አይደለም። አንዱ ያሰለጣጠኑ ችግር የሚባለው ከዚህ ውጭ ሄደን በቀላሉ ስራ ለመስራት እና የተሻለ ገቢ የሚያስገኙ ለምሳሌ አሁን የሙያ ስራዎች አሉ። ለምሳሌ አሁን በጣም የምናውቃቸው ሰዎች አሉ። ለምሳሌ ስምንተኛ ክፍል ምናምን ሳይጨርሱ ማስተርስ ካላቸው የተሻለ ገቢ የሚያገኙ ሰዎች አሉ። በጣም ምንም ስምንተኛ ክፍል አልጨረሱም ማለት አእምሯቸው ደካማ ነው ማለት አይደለም። ግን ሁኔታውን እድሉን ያጣሉ ሰዎች። እድሉን ሲያጡ በቀላሉ ወደ ሌላ ነገር ይሄዱና ግን አእምሮ አላቸው። ስለዚህ ስራቸውና ገቢያቸው የሚያሳየው አእምሯቸው መስራት የሚችል መሆኑን ነው። እና በቀላሉ የሙያ ስልጠናዎችን ይወስዱና የተሳካ ስራ ይሰራሉ። እንደዚህ አይነት ስራዎች አሁን እንዲያውም በጣም አሁን አሁን ሰውም ግንዛቤው እየተለወጠ ወደ እነዛ ነገሮች እየሄደ ወደ ተሻለ ገቢ እየሄደ እያደገ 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 እየሄደ ነው። አንዳንድ ሰዎች ከማይታመን ስራ ጀምረው ወደ ትልቅ ስኬት የደረሱ ሰዎች አሉ። ጫማ ከመጥረግ ጀምረው ሆቴሎች ባለቤቶች የሆኑ አሉ። ብዙ ሰዎችን እኮ አሁን በሚዲያ እየሰማን እያየን ነው። ከየት ተነስተው የት እንዲህ እንደኛ አይነት በመሸጋገር ላይ ያለ ማህበረሰብ እጣ ፋንታው እንደዚህ አይነት ነው የሚሆነው። እና ሰዎች አትኩረው ለስራ ክብር ሰጥተው የሚሰሩ ከሆነ ከየትኛውም ነገር መሄድ ይቻላል። ይህን የምንልሽ ለምንድን ነው? በሌሎች ስራዎች ደስተኛ መሆን አልቻልኩም ስላልሽ ነው። እና አእምሮሽን ማሳመን በጣም አስፈላጊ ነው። አንዳንድ ጊዜ በማንገምታቸው የስራ ዘርፎች የተሻለ እድል ሊከፈትልን ይችላል። አእምሯችን ቀድመን ከዘጋነው ግን እና ካላሳመን ነው መልሰን ራሳችን ችግር ውስጥ ልንጥል እንችላለን። እና ትዳር ውስጥ ነው ያለሽው፣ የባለቤትሽን ሀሳቦች ገልጸሽልናል። ምናልባት አንዳንድ ሰው አበረታታሁ ብሎ ይህን ሊያደርገው ይችላል። አንዳንዱ ሰው በእኛ ሀገር ባህል በተቃራኒው መንገድ እንደዚህ ሊሆን ይችላል፣ አላውቅም።
በተቃራኒው
እና አንዳንድ ሰው የቤቱንም የወጪ ሸክም እንድትጋሪው ፈልጎ ደግሞ ያንንም መጠን አጣው ብሎ ሊሆን ይችላል። ይሄ ሁሉ ከትምህርት ጉድለት ነው። ማገዝ እንዴት ማገዝ እንዳለበት ካለማወቅ፣ እንዴት ማበረታታት እንዳለበት ካለማወቅ፣ ምን አይነት ተጨማሪ መስዋዕትነት ቢከፍል ያን የቤተሰቡን ሁኔታ ያንቺን ጨምሮ እንዴት ሊለውጠው እንደሚችል ካለማወቅ፣ ተገቢው ሰው ጋር ካለመመካከር፣ ምናልባትም አንዳንዴ አሻግሮ በሚያያቸው እሱ እድለኛ እንዳልሆነ እንጂ የሌሎች ስኬት እንዴት እንደመጣ አያውቅም እንጂ ቢያውቅ እኮ የእሱ ቤት የተሻለ ሊሆን ይችላል። ስለዚህ አንድን ሰው ሁልጊዜ እንደምንናገረው ባለማወቅ ውስጥ የሆነን ሰው መቼስ ወደ ማወቅ እንዲሄድ እድል ከመፍጠርና ወይም እድሉ እንዲያገኝ ከማነቃቃት ወይም እንደዚህ አይነት ሁኔታዎችን እንዲመለከት ከመንገር በቀር ልናደርገው የምንችለው ነገር የለንም። ልንፈርድበት አንችልም። ቢያውቅ ያደርገው ነበር፣ በእርግጠኝነት ቢያውቅ ያደርገው ነበር። ቢያውቅ ቢረዳው ኑሮ ያደርግ፣ አያውቅም። ስለዚህ አንቺም ደግሞ ያንን እያወቀ እንዳላደረገ አድርገሽ ቆጥረሽ ወደ ሌላ ነገር አትውሰጂ። አለማወቅ ነው በአብዛኛው ችግራችን ከዚያ ጋር የተገናኘ ነገር ነው። የማወቅ እድሉ አለን። እስከሚገባኝ ድረስ ትምህርታችን አንዱ ጉድለቱ ይሄ ነው። በማህበራዊ ህይወት በሽግግር ወቅት የሚገጥሙን ችግሮች ከማስገንዘብና እነዚያን ችግሮች እንዴት እንደምንወጣቸው የማሳየት ጉድለት አለበት። ልክ እንደ ኮምፒውተር ላይ ሶፍትዌር እንደሚጫን engineering የሚማረው የ engineering ን አተካራ ብቻ ወይም የምናምን ብቻ ነው እንጂ የህይወት ክህሎት የ life skill የምንማርበት ቦታ ብዙ አይታየኝም። ቤተሰቦቻችን ያስተምሩናል እንዳንል ደግሞ ቤተሰቦቻችን አብዛኛዎቹ ያላቸውን ለመስጠት ነፍገው ሰስተው አያውቁም። ግን አሁን እኛ አንቺ እንዳልሽው ዲግሪ ይዘሽ ዲግሪ ይዘን በከተማ ለምንኖረው life style አያውቁትም እነሱ። የአብዛኛዎቻችን ኢትዮጵያዊ ቤተሰብ አያውቀውም። ሌላው ቀርቶ ከተማ የሚኖር ሰው እንኳን ከተማ የሚኖርበት የተለያየ አጋጣሚ ነው እንጂ አያውቀውም። እውነቱን ለመናገር ተገቢውን እውቀት በበቂ እውቀት ያለው በጣም አነስተኛው ነው። ብዙ አያውቀውም ያለውን ለማድረግ። ስለዚህ እንደገና ደግሞ ይሄን የሚሞላ የመንግስታዊ ይሁንም መንግስታዊ ያልሆነ ተቋምም የለንም። ሚዲያውም በደንብ እዚህ ላይ አተኩሮ ይሰራል ለማለት አይቻልም እውነቱን ለመናገር። ሌላው ቀርቶ እንደው በየዕለቱ እነዚህ የሚዘንቡት ፊልሞች እና ድራማዎች ይሄን በበቂ ሁኔታ ደርሰውታል ለማለት በጣም ያስቸግራል፣ በጣም ያስቸግራል። የሆኑ አትኩሮት የሚስቧቸው ነገሮች ሌሎች ናቸው። እና ምንድነው ልታደርጊ የምትችይው አንቺ ብዬ ሳስብ እኔ ብዙ የተሻለ አሁን ከስነ ልቡና ባለ ፍርሃት ምናምን የሚለው መወገድ ያለበት ነገር ነው። እንዴት ነው የሚወገደው የሚለውን እንትን የሚመስለኝ አሁን በትምህርቴ ጥሩ ምባል ነበርኩ ብለሻል። ስለዚህ ትልቅ አቅም ያለሽ ልጅ ሴት እንደሆንሽ ያሳያል። የሚያስፈራሽ ነገር መኖር የለበትም።
እንደዚህ ብለሽ ብታስቢ ደስ ይለኛል። ለምሳሌ ፈርተሽ ቀድመሽ በመተውና ሞክረሽ በመተው ያለውን ልዩነት እስኪ መርምሪው። ሞክረሽ ቢያቅትሽ ምን ትሆኛለሽ? ምን የምትሆኝው ነገር የለም። ስለዚህ ፍርሃትሽ እንዲያውም እንዳትሞክሪ ነው የሚያደርግሽ። መሞከር ግን ሶስት ትልልቅ ጥቅሞች አሉት፣ ወይም ቢያንስ ከሶስቱ አንዱን ያሳካልሻል። አንደኛ ስኬትን ያመጣል። የማታስቢውን እድል ወይም በመፍራትሽና በመተውሽ የምትጎጅበትን ነገር እንድታገኙና እንድትጠቀሚበት ያደርጋል፣ መሞከር ማለት ነው። ሁለተኛ ባይሳካልሽስ ለምን እንዳልተሳካልሽ እንድታውቂና በሚቀጥለው እንድታሻሻዩ ይረዳሻል። የመጀመሪያው ይሄ ነው። ሶስተኛ በዚህ መንገድ የማይሳካልሽ ከሆነ በሌላ መንገድ ደግሞ ሌላ ነገር እንድትሞክሪ ደግሞ በቃ በዚህ ሞከርኩት አልተሳካም አልተሳካም፣ ስለዚህ ሌላ መሞከር አለብኝ የሚል ወደ ሌላ አማራጭ ይወስድሻል። ግን በእነዚህ ሂደቶች ውስጥ ብዙ ትምህርት ነው ልትማሪ የምትችይው፣ በጣም ብዙ እውቀት ነው እና መሞከር ነው ያለብሽ። ፈርተሽ ቁጭ በማለት ግን ምንም የሚለወጥ ነገር የለም። እንዲያውም more ፍርሃት እየጨመርሽ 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 ነው። የፍርሃት ምንጩ አንዱ ምንድን ነው? እንዴት አታውቅም፣ ዲግሪ ይዛ እንዴት አታውቅም እባላለሁ፣ እንዴት ይህን እስካሁን አታውቅም እባላለሁ ምናምን የሚለው ነገር ነው። በጣም ይሄ ያንቺ ችግር አይደለም። የማታውቂ እንኳን ቢሆን ያንቺ ችግር አይደለም። እውነቱን ለመናገር ያንቺ ችግር የሚኖርበት መንገድ ሊኖር ይችላል። ግን አንቺ አንደኛ አንቺ ብቻ አይደለሽም። ዲግሪ ስለተማረ ሁሉን ነገር የማወቅ ኃላፊነት ያለበት ሰው እኮ የለም። በእውነቱ በጣም ብዙ ነገር እንዲያውም በትምህርት ነው ብዙዎቹን፣ በስራ ነው ብዙዎቹን የምንማራቸው እና ይሄ በጣም የተሳሳተ አስተሳሰብ ነው። ሁለተኛ ደግሞ ለራስሽም አታውቅም መባልን መፍራት የለብሽም። እንዲያውም ብዙ ቃለመጠይቅ አድራጊዎች ምንድን ነው የሚያደርጉት? እሞክረዋለሁ ነው የሚያሉት። እሞክረዋለሁ እንደዚህ ነው ማለት። እንደገና ቃለመጠይቅ በማድረግ ሂደት፣ ስራ በመሞከር ሂደት ስልጠናዎች አሉ፣ በነገራችን ላይ ምክሮች አሉ፣ ንባቦች አሉ። ቁጭ በምትይበት ጊዜ እነዚህን ነገሮች መምከር፣ ለቃለመጠይቅ የሚያዘጋጁ በሌላ ዓለምም እንደዚህ ነው። በሌላ በእኛ ሀገር ብቻ አይደለም፣ በየትም ዓለም ሰዎች ይዘጋጃሉ። እና ጥሩ ችሎታ ያላቸው ሰዎች የሚባሉት በቀላሉ ራሳቸውን ለማለማመድ የሚሞክሩ ሰዎች ናቸው። ለማወቅ፣ ለመጠየቅ፣ ለመማር እንደዚህ የሚያደርጉ። እና ሰዎች ኩባንያዎች ራሱ የሚያደንቋቸው ሰዎች ምን አይነት ሰዎች ናቸው? መማር የሚችሉ ሰዎችን ነው የሚያደንቋቸው በነገራችን ላይ እንጂ የሚያውቁ ሁሉን አውቃለሁ የሚሉ ሰዎችን I don't know፣ ጤነኝነታቸውን ነው የምንጠራጠራቸው። ግን learnable የሆነ ሰው፣ መማር የሚችል፣ መለወጥ የሚችል፣ ራሱን ማለማመድ የሚችል፣ መማር የምችለው ነው፣ ይሄንን ነገር መሞከር እችለዋለሁ፣ እንደዚህ አደርገዋለሁ። ከዛ ሂደሽ መሞከር ነው። ማንኛውም ስኬታማ ሰዎች የሄዱት በዚህ ነው። በነገራችን ላይ በጣም ስኬታማ ጠንካራ የምታያቸው ሰዎች በዚህ መንገድ ያለፉ ሰዎች ናቸው እንጂ ቁጭ ብለው ባለመሞከር ያሉ ሰዎች አሉ። ይሄን ብታደርጊ ነው እኔ የምመክርሽ። ከዛ ውጭ በተማርንበት የትምህርት ዘርፍ ብዙ ሰዎች ስራ ያጣሉ የሚለው ትክክለኛ ሀሳብ ነው በጣም። ምክንያቱም ከገበያው ከፍላጎቱ ውጭ አቅርቦቱ ከበዛ በየትኛውም የትኛውም ሀገርና ሁኔታ ውስጥ ይሄ ይፈጠራል። ስለዚህ ሌሎች የስራ እድሎችን መሞከር ግን በጣም ጥሩና አዋጭ ነው። ይሄን አድርጊ። ባልሽ ላለው የተሳሳተ አስተሳሰብ አትዘኝበት። ከገቢው እንክብካቤ አድርጊለት። ጠንክረሽ መውጣት የምትችይ መሆኑን አሳይ። ከዚያ ውጭ ደግሞ ጥሩ ቅርብ ቤተሰብ ካለ ነገሩን ላያሰፋ የሚችል እሱንም መረዳት የሚገባው ሰው ነው። አንድ ሰው ገቢ ስላመጣ ለቤቱ በቂ እውቀትና ጥንካሬ ያለው ማለት አይቻልም። ሌሎች ጉድለቶች አሉበት። እነዚያም ጉድለቶች በተለይ የራሱ ቤተሰብ የሆነ፣ ጓደኛ የሆነ፣ የሚቀርበው በትዳራችሁ ላይ ተጨማሪ አደጋ ሳይፈጥር በጥንቃቄ ሊለውጥ የሚችል ሰው ካለ ለዚያ ማጋራትና በዚያ ሰው በኩል ምክሮችን፣ እውቀቶችን ቢያገኝ እና የተሻለ ነገሮችን ቢያገኝ ትዳራችሁንም ሕይወታችሁንም በቀላሉ ልትለውጡ ትችላላችሁ። የሚታየኝ እንዲያው በጥሩ ደረጃ በቀላሉ ሊለወጥ የሚችል ቤተሰብ ነው ያለው እና ያ ግን በቀላሉ የሚለወጠውን ነገር እኛ ባለማወቅ እንደ ትልቅ ችግር እየወሰድነው አንቺንም ራስሽንም ወደ ጉዳት ትወስጃለሽ። እና አሁን ይሄ depression ያልሽው፣ ጭንቀት ያልሽው የሚመጣው ራስሽን በፍርሃት ውስጥ ከመክበብሽ ነው እንጂ እሱ ሊወገድ የሚችል ነገር ነው። በነገራችን ላይ ማንኛውም ነገር ሊለወጥ ይችላል። በዚህ በ theologian አስተምሮ አንድ ስለ ትዳር አንድ ነገር አለ። እሱን አሳስቤሽ ልጨርስ። ምንድን ነው የሚሉት? ትዳር በተጋቢዎች መካከል ያለውን እንትን ለምሳሌ ባልና ሚስት አንድ ናቸው የሚላለን አይደለም። አንድነታቸውን ሲያስረዳ አንድ ግብፃዊ የነገረ መለኮት መምህር ምን ይላል? የባልና የሚስት አንድነት እንደ አንድ ዕለት አንድነት ነው ይላል። እና አንድ ዕለት የምንለው 24ቱን ሰዓት ነው። 24ቱ ሰዓት ግማሹ ጨለማ ነው፣ ግማሹ ብርሃን ነው። ኢትዮጵያን ጨምሮ በዚህ በምድረ ወገብ አካባቢ ያለ ነው 24ቱ ሰዓት ጨለማና ብርሃኑ በአንዳንድ ወቅት ብርሃኑ እስከ 13 ሰዓት ሊሄድ ይችላል እንጂ ከዚህ የራቀ ብዙ አይሄድም። ምናልባት 14 ሰዓት ድረስ ሊሄድ ይችላል። በሌላ በተቃራኒው ወቅት ደግሞ ጨለማው ወደ 13 14 ሰዓት ይሆንና ብርሃኑ ወደ 10 ሰዓት ይሆናል። ተደምሮ ግን 24 ሰዓት ነው። ወደ ሰሜኑ ንፍቀ ክበብ ስንሄድ ግን ይሄ ይለወጣል። ለምሳሌ እንደ ኖርዌይ፣ ስዊድን፣ ራሽያ ይሄ Arctic Circle የሚገቡት ባሉት ውስጥ እነዛ አካባቢዎች 24 ሰዓት ጨለማ የሚሆንበት ወቅት አለ። በተቃራኒው ደግሞ 24 ሰዓት ብርሃን የሚሆንበት ወቅት አለ። ለምሳሌ ኖርዌይ አንዳንድ አካባቢዎች ሄጄ ሲነግሩኝ ለ30 ምናምን ቀናት ያህል 24 ሰዓት ጨለማ የሚሆንበት ወቅት አለ እና በዚያ ይጨነቃሉ። ግን ይሄ እንደሚያልፍ ያውቃሉ እና በትዕግስት ይጠብቁታል። ግን ጫናው ከባድ ስለሆነ ልክ አሁን ጨረቃ የምትወጣበት ቀን በእስላምና ሃይማኖት እዚህ በዓላቸውን በማክበር ወሳኝ እንደሆነው በዛ አካባቢም ፀሐይ መጀመሪያ ወጥታ ብቅ ብላ የምትታይበት ቀን እንዲህ ብቅ ብላ ለማለፍ በጣም ይጠበቃል በጉጉት እና በሚዲያ ሁሉ ይነገራል፣ በዚህ ቀን ወጥታ ትታያለች ተብሎ። እና በዚያ ቀን የፀሐይን ብልጭታ ለማየት በከፍተኛ ጉጉት ይጠብቃሉ። እና ሳትታይ ስትቀር ልጆች ሁሉ በጣም ለቅሶ፣ ሀዘን ምናምን ይሰማቸዋል። እና ደግሰው ምናምን ይጠብቃሉ የፀሐይን ብልጭታ ለማየት ማለት ከ30 ምናምን ቀናት በኋላ። በዛ የሚኖሩ ሰዎች አሉ። እና ቅዝቃዜው በረዶ በጣም ከባድ ነው። ግን እነሱ ተለማምደውታል። መለማመድ ብቻ አይደለም፣ እንዲያውም የተፈጥሮ ትክክለኛ ናት ተብሎ ነው የሚታመን እና የአየር ጠባያቸውን መጥፎ ነው አይሉም። እንዲያውም አባባል አላቸው፣ "There is no bad weather, rather bad clothing" ይላሉ። ምንም መጥፎ የአየር ጠባይ የሚባል የለም፣ መጥፎ አለባበስ ነው እንጂ ያለ። የአየር ጠባዩን አሉ አውቆ መልበስ፣ መብላት፣ መጠጣት ማስተካከል ነው እንጂ ያኛው አይስተካከልም። እኛ ነን የምንስተካከለው ማለት ነው። አንቺ ይህንን ትምህርት አድርገሽ እንድትወስጂው እፈልጋለሁ። ከዚህ ውስጥ አንድ ሁለት ሶስት ትምህርቶችን ልትወስጂ ትችያለሽ። አንደኛ ማንኛውም ሁኔታ እኛን ወደ ጥሩ ሁኔታ የሚለውጥ ነው። ልክ ለምሳሌ ያንን የመጥፎውን የአየር ጠባይ በልብስ በአመጋገብ እንደሚያልፉት አንቺ እንደዚህ ያለ የገጠመሽን ምን ባደርግ ነው የሚለወጠው ብለሽ ካሰብሽ የምትለውጭበት አካባቢሽ አለ። ባልሽን የምትለውጭበት፣ የስራ ሁኔታሽን የምትለውጭበት፣ ሁኔታዎች የምትለውጭበት ነገር በፍጹም ተፈጥሮ ነፍጋን አታውቅም። ዓይንን ገልጦ ማየት ነው። አንዱ ወደኛ ያደረግሽው ሙከራ ነው። ይሄ ጥሩ ነው፣ ግን ከዚህ ወደ ተሻለ ብትሄጅ ደግሞ የተሻለ እድሎች ታገኛለሽ ማለት ነው። ይህንን ማመን በጣም አስፈላጊ ነው። ሁለተኛ ከዚህ የምንማረው ነገሮች ይለወጣሉ። አሁን ይሄ የማይለወጥ የሚመስልሽ ነገር በጣም በፍጥነት ይለወጣል። አሁን ባልሽ ቢያውቅ ኑሮ ይሄ ሁሉ ነው የሚያውቀው። ለምሳሌ እሱ አንቺ ጥሩ ገቢ ኑሮሽ እሱ ገቢ የሚያጣበት ጊዜ ሊኖር ይችላል። ይለወጣሉ ሁኔታዎች። በነገራችን ላይ እንዲህ እንዲሆን አትመኝ እንጂ አንቺ እሱ ስራ እንዲያጣ አትመኝ እንጂ መመኘትም የለብሽም። ይሄም በጣም አደገኛ ስሜት ነው እውነት ለመናገር። ለትምህርት ከሆነ ሊያደርግለት ይችላል፣ እግዚአብሔር ያደርግለት ለትምህርት ማለት ነው። ነገሮች ግን ይለወጣሉ። ልክ ያ የ24 ሰዓት ጨለማው እንደሚለወጠው 24 ሰዓት ጨለማ ብቻ አይደለም። እዛ አካባቢ አሁን ያልኩሽ የ24 ሰዓት ብርሃን ይመጣል ብለናል። እሱ ብቻ አይደለም። የ18 ሰዓት ጨለማ የሚሆንበት ጊዜ አለ። የ18 ሰዓት ብርሃን የሚሆንበት ጊዜ አለ። ልክ እንደዚሁ 12 ሰዓት ብርሃን 12 እና ይጎላል፣ ህይወት እንደዚህ ነው በነገራችን ላይ። እና ይሄ ተደምሮ 24 ሰዓት ነው። ይሄ የግብፃዊ የነገረ መለኮት ሊቅ የሚለው እንደዛ ነው። በትዳር ውስጥ እንደዚህ ረዘም ያሉ የጨለማ ወቅቶች የሚመጡበት ጊዜ አለ። ረዘም ያሉ የብርሃን ወቅቶች የሚመጡበት ጊዜ አለ። እርግጠኛ ነኝ ከመጋባታችሁ በፊት የነበረው የፍቅር የምናምን ያ የ24 ሰዓት ብርሃን ሊሆን ይችላል። አሁን የጨለማው ሰዓት አትሰቀቂ፣ ሌላ የ24 ሰዓት ብርሃን ይመጣል። ተስፋ አድርጊ፣ ያንን ጠብቂ። እውነት ህይወት እንደዚህ ነው፣ ይለዋወጣል። ግን ተደምረው ግን 24 ሰዓት ናቸው። በቃ ይሄ ይቀጥላል ይሄ ህይወት። እና ጠንካራ ሰው የሚባለው ይሄንን መፈራረቅ ችሎ የሚኖር ሰው ማለት ነው። Summer ኡን winter ኡን እነሱ እንደ ሁኔታው አድርገው እና ለምሳሌ እነሱ በረዶ ከቀነሰ ያ የበረዶማ አካባቢው በረዶ ከቀነሰ ትልቅ ጉዳት ነው። እኛ ጋር ዝናብ ቀነሰ እንደምንለው፣ ድርቅ መጣ እንደምንለው፣ በነገራችን ላይ ለተፈጥሯቸው ለዛ አካባቢ በጣም አስፈላጊ ነገር ነው። እግዚአብሔር በጣም ፈጣሪ በጣም አስገራሚ ነው። እና ሁለተኛ ልትወስጂው የሚገባሽ ነገር ይሄ ነው። በቃ ትዳር እንደዚህ ያለበት ህይወት ነው። በጣም ውጣ ውረድ ያለበት፣ ግማሹ አካሉ ጨለማ የሆነ ግማሹ አካሉ ደግሞ ብርሃን የሆነ፣ ግን ጨለማውና ብርሃኑ ደግሞ የሶስተኛው ነጥብሽ ተስማምተው ተዋህደው መኖር ይችላሉ። አንድ ዕለት የምንለው ውበቱ የዕለት ውበቱ ራሱ የጨለማና የብርሃን ሳይለያዩ በጣም አስደናቂ ነው። ጨለማና ብርሃን በጣም ተቃራኒ ነገሮች ናቸው፣ ግን ተዋህደው አንድ ዕለት የሚባል እና በጣም የዓለምን ወቅቶችን መለዋወጥ ሁኔታዎችን ሁሉ የሚለዋውጡት የነዚህ ኬሚስትሪ ነው። በነገራችን ላይ ይሄ በጣም አስገራሚ ነገር ነው። ትዳር እንደዚህ ያለ ህይወት ነው። በጣም ብዙ ነገሮች ተመጣጥነው በጣም የተቃረኑ እንኳን ተስማምተው መሄድ የሚችሉበት ህይወት ማለት ትዳር ነው። በነገራችን ላይ እንዲያውም ትዳርን የምንለው እኮ ራሱ በአማርኛ ምንድነው የሚባለው? በእንግሊዝኛ ይሄ complementary የሚባለው አንዱ የአንዱን ጉድለት የሚሞላበት ማለት ነው። ካልሆነማ መጋባትም አያስፈልግም ነበር።
ሙሉ ሆነው ስለማይመጡ
አይመጣም። አንዱ ወንዱ በራሱ እንደዛ እንደ 24 ሰዓት ብርሃን ቢሆን life ም ትርጉም አይኖረውም በነገራችን ላይ። እና አሁን ባለቤትሽም ያን ላይረዳው ይችላል። አሁን እሱ የገቢ ጎደሎውን እየሞላ ነው። አንቺ ደግሞ የምትሞይው ሌላ ጎደሎ እንዳለ አይታየውም። አሁን ትልቁ ድክመትም ይሄ ነው በነገራችን ላይ። እና ያን እንዲገነዘብ ማድረግ ነው። ያ ሶስተኛ ሰው እንዲገባ አድርግ ያልኩሽ ያን እንዲገነዘብ ማድረግ ነው። ግን ይሄን አውቆ መኖር በጣም አስፈላጊ ነገር ነው። እና አንቺም ብቸኛው የትዳራችሁ እንትን ገቢው ብቻ አይደለም። ገቢ በጣም አስፈላጊ ነገር ነው። ያለ ገቢ መኖር አይቻልም፣ የታወቀ ነገር ነው። ግን እሱ ብቻ ግን አይደለም። ገቢ ኖሮ በብዙ ስቃይ ውስጥ ያሉ ሰዎች አሉ። በቂ ገንዘብ ኖሯቸው ግን ገንዘብ የማይሞላው በጣም ብዙ ነገር ነው ያለው። እና ትዕግስትሽ በጣም አስፈላጊ ነገር ነው። ከዚህ መውጣት አለብሽ። ተስማምተው ይሄዳሉ። ያን የእሱን ጨለማ የሆነው ነገር ያንቺ ብርሃን መሙላት አለበት፣ ያንቺን ጨለማ የሆነው የእሱ ብርሃን መሙላት አለበት። ይሄ ነው 24ቱን ሰዓት እለቱን የሚፈጥረው፣ ትዳርንም ትክክለኛና ጤናማ የሚያደርገው ይሄ ነው። ስለዚህ እነዚህ ምክሮች ብትወስጂ አስፈላጊ ነው ብዬ አምናለሁ። ወደ ሌላ የስራ ዘርፍ መሄድ፣ እነዚህ ነገሮች በእውነታውን በትዳር ውስጥ ያለውን ነገር ማወቅ ሊያቃናልሽ ይችላል። ሌሎች ምክሮችና ሀሳቦችን፣ ውይይቶችን ከሌሎች በቅርብሽ ካሉ ሰዎች ጋር፣ የህይወት ልምድ ካላቸው ትልልቅ ሰዎች ጋር እያደረግሽ ትዳርሽን ጠንካራ አድርገሽ በእርግጠኝነት በቅርብ ጊዜ ከዚህ ወጥተሽ ሌላ መልእክትሽ እንደሚደርሰን ተስፋ አደርጋለሁ። እንግዲህ ያቃናልሽ ነው የምለው።
አሜን። ለሁሉም ያሰቡት ይሳካላቸው። አሁን ደግሞ ያገኙት ምላሽ መነሻ እንደሚሆናቸው፣ ከዛ ሁሉ ጊዜ መቼም የተሰጠን ተቀብሎ ማብዛት፣ መስራት፣ ትንሽ መመራመር፣ በአካባቢው ያሉትን resource ኦች መጠቀም በጣም ያስፈልጋል። እና ተመልካቾቻችን እንግዲህ ለብሬ ሰብሰብ አድርገን ያመጣናት ጥያቄ ትንሽም ቢሆን ለብዙ ሰዎች ደግሞ ሰፋ ያለ ምላሽ የሰጠ ነው ብዬ ነው የማስበው። በተራ በተራ ለሽሜም ለሄንም የላካችኋቸው ጥያቄዎች አሉ። እነሱንም ይዘን
በጋራ ከምናቀርባቸው በየመሀሉ እያፈራረቅን ልናደርግ እንችላለን ማለት ነው።
አዎ፣ እና መጽሐፋችሁን አታቋርጡ። አንድ አስተያየት እያነበብኩ ነበረ። መቼም አታነቡትም እንደው ሀሳቤን ልግለጽ ነው ብዬ ነው እንጂ ያለ ሰው ነበርና እናነባቸዋለን። የምትልኩልን መልእክቶች በሙሉ እናነባለን። በምንችለው ደግሞ እንደዚህ ጊዜ ባገኘን ቁጥር ወደ እናንተ መመለስ አለበት የምንለውን እንመልሳለን። በስልክም ልንመልስላችሁ እንችላለን። እዚህ ያለነው ከእናንተ ጋር ሆነን ናብሊስ የሚለው ራሱ ለሁላችንም በየቤታችን ላሉ ችግሮች በሙሉ መፍትሄ የሚያመጣ፣ መላ የሚያመጣ ነገር ለመስራት ነውና በደንብ ነው የምናነበው ጥያቄዎቻችሁንም አስተያየቶቻችሁንም ሀሳቦቻችሁንም በሙሉ። ስለዚህ አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። ዛሬ ከብሬ ጋር የነበረን ቆይታ ይህን ይመስላል። እንግዲህ በሚቀጥለው ሳምንት ደግሞ ዛሬ ከብሬ ጋር ስለነበረ ጥያቄና መልሱን ያደረግነው ከሽሜ ጋር እንቀጥላለን። ለሽሜ የተሰባሰቡ ጥያቄዎች አሉ፣ እየጠበቁት ነው። እሱን ይዘን እንመጣለን። ከዛ ቀጥሎ ወደ ሄን እንሄዳለን። ከዛ ደግሞ ሰብሰብ ብለን ደግሞ እኛው ተመልሰን እንመጣለን። ጥሩ ጊዜ ይኖረናል ብለን እናስባለን። ስለዚህ አብራችሁን ቆዩ፣ ተመልከቱን፣ አብራችሁን ሆኖ ሰላም ሁኑ።